የተወደዳችሁ እንዴት አላችሁ? እንደተለመደው የአምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ ረቡዕ ታህሳስ 13 2014 ከያዝንላችሁ ዜናዎች መካከል በህወሓት ተይዘው የነበሩ በርካታ የአማራና አፋር ክልል አካባቢዎችን ያስለቀቀው የፌዴራል መንግስት በቀጣይ በትግራይ ክልል የያዘውን እቅዱን ይፋ አድርጓል። ትሰሙታላችሁ። በኢትዮጵያ በኮሮና የተያዙ ሰዎች ቁጥርን በተመለከተ በአንድ ቀን ብቻ አስደንጋጭ የተባለ ቁጥር ተመዝግቧል። በዓለማችን ስመጥር የሆነው የኢትዮጵያ አየር መንገድን በተመለከተም መልካም ዜና ተሰምቷል። መቼቱን በአንድ የኢትዮጵያ ከተማ ያደረገው ዘጋቢ ፊልምም ለኦስካር ታጭቷል። ከውጭ ጎረቤት ሱዳን የፖለቲካ ትኩሳቷ አሁንም የበረደ አይመስልም። የአገሪቱ ጠቅላይ ሚኒስትር አብደላ ሐምዶክን በተመለከተ አዲስ መረጃ ወጥቷል። ሌሎች ዜናዎችን አክለን እንደተለመደው የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉ እነግራችኋለን። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። መንግስት ህወሓትን ለማሳደድ በትግራይ መንደሮችና ከተሞች ውስጥ መጠነ ሰፊ ወታደራዊ ዘመቻ የማካሄድ ፍላጎት የለውም ተባለ። የፌዴራል መንግስት ህወሓትን ለማሳደድ በትግራይ ውስጥ በሚገኙ በእያንዳንዱ መንደሮችና ከተሞች ውስጥ መጠነ ሰፊ ወታደራዊ ዘመቻ የማካሄድ ፍላጎት እንደሌለው የገለጹት የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሬድዋን ሁሴን ናቸው። አምባሳደር ሬድዋን ይህን የተናገሩት ተቀማጭነታቸውን አዲስ አበባ ላደረጉ አምባሳደሮች ስለ ወቅታዊ የኢትዮጵያ ሁኔታ ማብራሪያ በሰጡበት ወቅት ነው። አምባሳደር ሬድዋን በማብራሪያቸው ህወሓት ከዚህ በኋላ ምንም አይነት ጥቃት መፈጸም እንዳይችል ለማድረግ አስፈላጊውን ሁሉ ነገር መንግስት እንደሚያደርግ መናገራቸውን የውጭ ጉዳይ ሚኒስቴር አስታውቋል። አያይዘውም መንግስት የሀገሪቱን ግዛት አንድነት የማስከበር ኃላፊነቱን ለመወጣት ያለውን መብት ተግባራዊ እንደሚያደርግ የገለጹት አቶ ሬድዋን ትግራይን ጨምሮ በሁሉም የሀገሪቱ ክፍል የፌዴራሉን ሰራዊት የማሰማራት መብቱን እንደሚያስከብርም ገልጸዋል። ሚኒስትር ዴኤታው በተለያዩ ጉዳዮች ላይ ማብራሪያ በሰጡበት ወቅት የህወሓት ተዋጊዎች ይዘዋቸው ከነበሩ አካባቢዎች ለሰላም ስንል ለቀን ወጥተናል ማለታቸውን በተመለከተም የተናገሩ ሲሆን የህወሓት ተዋጊዎች የለቀቁት ለሰላም ካላቸው ፍላጎት ሳይሆን ከባድ ሽንፈት ገጥሟቸው እንደሆነ አስረድተዋል። 13 ወራት ባስቆጠረው የፌዴራል መንግስትና የህወሓት ጦርነት ባለፉት ሳምንታት የሀገር መከላከያ ሰራዊትና ሌሎች ኃይሎች የህወሓት ተዋጊዎች ይዘዋቸው የቆዩ በርካታ የአማራና አፋር ክልል አካባቢዎችን ማስለቀቃቸው መነገሩ አይዘነጋም። የተመድ የጸጥታው ምክር ቤት ያለ ውጤት መጠናቀቁ ተገለጸ። ከአንድ ቀን በፊት በተወሰኑ ሀገራት ሀሳብ አመንጭነት ስለ ኢትዮጵያ ጉዳይ ስብሰባ የተቀመጠው የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ስብሰባውን ያለምንም ውጤት ማጠናቀቁን የኢትዮጵያ መንግስት ኮሚኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታው አቶ ከበደ ዴቢሳ ዛሬ መግለጫ ሰጥተዋል። አቶ ከበደ ዴቢሳ በመግለጫቸው ከአንድ ቀን በፊት የተመድ ጽህፈት ቤት በተወሰኑ ሀገራት ሀሳብ አመንጭነት ስለ ኢትዮጵያ ጉዳይ ስብሰባ ተቀምጦ እንደነበርና ስብሰባውም ያለ ውጤት መጠናቀቁን ተናግረዋል። ሚኒስትር ዴኤታው የኢትዮጵያ ወዳጅ ሀገራት ስብሰባው ያለ አግባብ የተጠራና ኢትዮጵያ ላይ ጫና ለማሳደር ታስቦ የተጠራ መሆኑን በመረዳት ጣልቃ ገብነቱን ባለመቀበላቸው ጠንከር ያለ ውሳኔ እንዲተላለፍ ተብሎ የተደረገው ስብሰባ ያለ ውሳኔ የተጠናቀቀና ውጤት ያላስገኘላቸው ሆኗል ብለዋል። አቶ ከበደ ከዚህ በፊትም የተመድ ጸጥታው ምክር ቤት በኢትዮጵያ ጉዳይ ስብሰባ ሲያደርግ ነበር በማለት ያስታወሱ ሲሆን ባልተለመደ ሁኔታ ከ12 ጊዜ በላይ ስብሰባ አድርጓል ሲሉም ገልጸዋል። በደብረ ታቦር በምሽት የሚሰማው ተኩስ ነዋሪዎችን ማስመረሩ ተነገረ። በደቡብ ጎንደር ዞን ውስጥ በምትገኘው የደብረ ታቦር ከተማ ከጀንበር ማዘቅዘቅ በኋላ የሚሰማ የተኩስ ድምፅ ነዋሪዎችን ማስመረሩ ተነግሯል። አዲስ ዘይቤ ድረገጽ ባስነበበው ዘገባ ክስተቱ በቅርብ ጊዜ የተጀመረ አይደለም የሚሉት ነዋሪዎች ቀደም ሲል ጋብ ብሎ ነበር፣ አሁን እንደገና ብሶበታል ማለታቸውም ተመላክተዋል። ነዋሪዎቹ ከምሽት ጀምሮ ሌሊቱን የሚደመጠው ተኩስ ከ3 ዓመት በፊትም እንዳጋጠመና አሁን ተባብሶ እንደሚደመጥ ነው የገለጹት። የደቡብ ጎንደር ዞን የደብረ ታቦር ከተማ አስተዳደር የሰላምና ሕዝብ ደህንነት ጉዳዮች ጽሕፈት ቤት ኃላፊ አቶ ሽባባው ሞላ ይህን መሰል ድርጊት ይበልጥ የተስፋፋው ከ2008 ጀምሮ መሆኑን ጠቁመዋል። በአሁኑ ጊዜ የቀበሌ መዋቅሩ፣ የከተማ አስተዳደሩ የፖሊስ አካላት፣ የአድማ ብተና፣ የሚሊሻ ኃይሎቻችንን በማቀናጀት እየሰራ ነው ያሉት ኃላፊ አላግባብ የሚተኩሱትን ከማስቀጣት በተጨማሪም ከፖሊስ አካላት ውጭ የጦር መሳሪያ ይዞ መንቀሳቀስ እያገድን ነው ሲሉም አብራርተዋል። በአካባቢው በሚተኮሰው ጥይት በቀብር ስነ ስርዓት ላይ የለቀስተኞችን ሕይወት ያጠፋበት አጋጣሚ ስለመኖሩ የተጠቀሰ ቢሆንም ችግሩ ተከስቷል ከተባለበት ጊዜ ጀምሮ የተስፋፋበት ምክንያት በግልጽ እንደማይታወቅም ነው ዘገባው ያመለክተው።
የኢትዮጵያ አየር መንገድ ለተከታታይ አራተኛ ዓመት የአፍሪካ ምርጥ አየር መንገድ ሽልማትን አሸነፈ። በዓለማችን ስመጥር የሆነው የኢትዮጵያ አየር መንገድ ለተከታታይ አራተኛ ዓመት የአፍሪካ ምርጥ አየር መንገድ ሽልማትን አሸንፏል። በየዓመቱ የሚካሄደው ይኸው ሽልማት የዓለም አየር መንገዶች ብቃት መዛኝና ደረጃ መዳቢ በሆነው ስካይትራክስ የሚሰጥ ሲሆን በዓለም የአየር ትራንስፖርት ዘርፍ ትልቁ ሽልማት እንደሆነም የሚነገርለት ነው። አየር መንገዱ ባወጣው የእንኳን ደስ አላችሁ ማስታወሻ ላይ በብዙዎች ዘንድ የአቪዬሽን ኢንዱስትሪው ኦስካር በመባል ይታወቃል ያለውን ሽልማት በማሸነፉ ሁላችንም ኩራት ይሰማናል ብለዋል። የኢትዮጵያ አየር መንገድ ባለፈው ዓመት የ Decade of Airline Excellence Award ሽልማትን መቀዳጀቱ ይታወሳል። ሽልማቱ አየር መንገዶች ፈታኝ ዓለም አቀፋዊ ቀውስ በሚያጋጥምበት ወቅት ለሚያሳዩት አፈጻጸምና ለሚያስመዘግቡት ስኬት የሚሰጥ ነው። በዓለም ላይ ስመጥር ከሆኑት መካከል አንዱ የሆነው የኢትዮጵያ አየር መንገድ እንደ አውሮፓውያኑ አቆጣጠር በ1945 ስራ የጀመረው በአሜሪካ ሰራሽ አውሮፕላኖች ነበር። በኢትዮጵያ በአንድ ቀን ብቻ ከ2000 በላይ በኮሮና የተያዙ ሰዎች ቁጥር ተመዘገበ። በኢትዮጵያ በአንድ ቀን ብቻ ከ2000 በላይ በኮሮና የተያዙ ሰዎች ቁጥር መመዝገቡን የጤና ሚኒስቴር በትላንትናው ዕለት ምሽት ያወጣው ዕለታዊ ሪፖርት አመልክቷል። ትላንት በወጣው ሪፖርት የተመዘገበው 2323 በኮሮና የተያዙ ሰዎች ቁጥር ከባለፈው ዓመት ነሐሴ 19 2013 ከተመዘገበው 2019 ሰዎች ቁጥር ወዲህ ከፍተኛ ሆኖ ተመዝግበዋል። በዓለማችን ከተከሰተ 2 ዓመት ያስቆጠረው የኮሮና ቫይረስ በመላው ዓለም ከ276 ሚሊዮን በላይ ሰዎችን ሲያጠቃ ከ5 ሚሊዮን በላይ የሚሆኑትን ሕይወት ቀጥፏል። ቫይረሱ አይነቱን እየቀያየረ በአሁኑ ጊዜ በርካታ የዓለም ሀገራት ከሁሉም የከፋ ነው የተባለለት ኦሚክሮን የሚል ስያሜ የተሰጠውን ልውጥ እያስተናገዱ ይገኛሉ። ነገር ግን አዲሱ ኦሚክሮን በኢትዮጵያ መታየቱን የጤና ሚኒስቴር ያሳወቀው ነገር የለም። በሀገራችን እስከ ትላንትናው ዕለት ድረስ ከ379 ሺህ በላይ ሰዎች በኮሮና ቫይረስ የተጠቁ ሲሆን ከነዚህ መካከል 6877 ሰዎች ላይመለሱ አሸልበዋል። ቫይረሱ በትላንትናው ዕለት ብቻ የአምስት ሰዎችን ሕይወት ቀጥፏል። መቼቱን ሐረር ያደረገው ፈያ ዳኢ ዘጋቢ ፊልም ለኦስካር ሽልማት ታጨ። በኢትዮጵያዊ ሜክሲኮዊቷ ጀሲካ በሽር የተሰራውና መቼቱን ሐረር ያደረገው ፈያ ዳኢ የተሰኘ ርዕስ ያለው ዘጋቢ ፊልም ለኦስካር ሽልማት ታጭቷል። ኦስካር ትላንት ለ94ኛ ጊዜ ለሚያዘጋጀው ሽልማት በ10 ዘርፎች የሚያወዳድራቸውን ፊልሞች ይፋ ሲያደርግ የጀሲካ ፊልም መታጨቱ ታውቋል። አሁን ለኦስካር የታጨውን ዘጋቢ ፊልም ያዘጋጀችው ጀሲካ በሽር የተወለደችው ሜክሲኮ ሲቲ ሲሆን ያደገችው ደግሞ ሐረር ነው። በፈረንጆቹ በ1987 ቤተሰቧ ከኢትዮጵያ ሲሰደድ የ16 ዓመት ዕድሜ የነበራት ጄሲካ ከ2 አስርት ዓመታት የስደት ሕይወት በኋላ በዕድሜ የገፉትን አያቷን ልትጠይቅ አገር ቤት በተመለሰችበት ወቅት ዘጋቢ ፊልሙ እንደተጸነሰ ነው ለቢቢሲ የተናገረችው። የፊልም ምሩቅ የሆነችው ፕሮዲውሰርና ሲኒማቶግራፈሯ ጄሲካ የምትኖረው ኒውዮርክ ሲሆን ፈያዳኢን ለማጠናቀቅ አስርት ዓመታት እንደፈጀባት ተናግራለች። 2 ሰዓት ገደማ የሚወስደው ፈያዳኢ ለእይታ የበቃው አምና ነው። በፊልሙ ዓለም ገናና ስም ያላቸው ሰንዳንስና ትሩፎልስ ፌስቲቫሎችን ጨምሮ በበርካታ ዓለም አቀፍ መድረኮች ላይ ታይተዋል። የፊልም ሀያሲዎችና ፊልም ሰሪዎችን ጨምሮ የፊልሙን ማህበረሰብ ላነጋገረው ፈያዳኢ ዘ ኢኮኖሚስት፣ ኒውዮርክ ታይምስ፣ ቮግ፣ ቫራይቲ እንዲሁም ሌሎች መገናኛ ብዙሃን ዳሰሳ በማስነበብ በዓመቱ መታየት ካለባቸው ፊልሞች ዝርዝር ውስጥ አካተውታል። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ስልጣናቸውን ሊለቁ መሆኑ ተዘገበ። በቅርቡ በመፈንቅለ መንግስት ከስልጣናቸው ተወግደው ዳግም የተመለሱት የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ስልጣናቸውን ሊለቁ መሆኑን የዘገበው ሬውተርስ የዜና ወኪል ነው። የዜና ወኪሉ ሐምዶክ ስልጣናቸውን ሊለቁ መወሰናቸውን የተናገሩት ለሚቀርቧቸው ጥቂት ፖለቲከኞችና ምሁራን እንደሆነ ነው ያመለከተው። በመስከረም ወር መገባደጃ ሌተናል ጀነራል አብዱልፈታህ አልቡርሃን በሚመሩት የአገሪቱ ጦር መፈንቅለ መንግስት ከስልጣናቸው ተወግደው የነበሩት ሐምዶክ እንደገና ወደ ስልጣናቸው የተመለሱት ከወር በፊት እንደነበር አይዘነጋም። ሐምዶክ ወደ ስልጣን ሲመለሱ ከጦሩ ጋር ስምምነት ፈርሞ የነበረ ቢሆንም ይህን ስምምነት ሱዳናውያንና የተለያዩ የፖለቲካ ቡድኖች በጽኑ እየተቃወሙት ይገኛሉ። ሱዳን አሁንም የአደባባይ ተቃውሞችን እያስተናገደች የምትገኝ ሲሆን ባሳለፍነው እሁድ በመቶ ሺዎች የሚቆጠሩ የአገሩ ዜጎች አደባባይ ውለዋል። በካርቱም ውስጥ በተደረገው ሰልፍ ተቃዋሚዎች የመፈንቅለ መንግስቱ መሪ የሆኑት የጄኔራል አብዱልፈታህ አልቡርሃን መቀመጫ ወደ ሆነው ፕሬዝዳንታዊ ቤተ መንግስት አቅንተው ህዝቡ ጠንካራ ነው፣ ማፈግፈግ የለም በማለት ቡርሃን ከስልጣናቸው እንዲወርዱ የሚጠይቁ መፈክሮችን አሰምተዋል። ከዚህ ቀደም አንድ የዶክተሮች ቡድን ባወጣው መረጃ ባለፈው ጥቅምት ወር የተካሄደውን መፈንቅለ መንግስት ተከትሎ ቢያንስ 45 ሰዎች በሱዳን ጸጥታ ኃይሎች ተገድለዋል።
ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ48 ብር ከ72 ሳንቲም ተገዝቶ በ49 ብር ከ70 ሳንቲም ሲሸጥ ውሏል። አንድ ዩሮ በ54 ብር ከ90 ሲገዛ በ56 ብር ተሽጧል። የእንግሊዝ ፓውንድ በበኩሉ በ61 ብር ከ39 ሳንቲም ተገዝቶ በ62 ብር ከ61 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር መሸጫው ደግሞ 12 ብር ከ24 ሳንቲም ነበር። የሳውዲ ሪያል 11 ብር ከ74 ሳንቲም ተገዝቶ በ11 ብር ከ98 ሳንቲም ተሽጧል። የኩዌት ዲናር መግዣው 153 ብር ከ25 ሳንቲም መሸጫው ደግሞ 156 ብር ከ32 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።